رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين، وأشهد أن لا إله إلا الله الملك الحق المبين، وأشهد أن سيدنا محمدا عبده ورسوله وحبيبه وصفيه وخليله من بعثه الله رحمة للعالمين، وصلى الله على سيدنا محمد وعلى آله وصحبه الطيبين الطاهرين. أما بعد، ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ ኢንሻአላህ ዛሬም እንደተለመደው ስለ ነቢያችን ዓለይሂ ሰላቱ ወሰላም ሸማኢል፣ ስለ ሐያታቸው፣ ስለ ኑሯቸው፣ እንዲሁም ደግሞ ወደ መጨረሻ አካባቢ ደርሰንበት የነበረውን ስለ ፈገግታቸው፣ ስለ አነጋገራቸው፣ ስለመሳሰሉት የሚናገረውን አሸማኢሉል ሙሐመድያን ኪታብ ቀጣዩን ክፍል ኢንሻአላህ በጋራ እንከታተላለን። ንያችንን ለአላህ አድርገን በኢኽላስ እንከታተል። يقول أبو عيسى الترمذي: باب ما جاء في صفة مزاح رسول الله صلى الله عليه وسلم. ነቢያችን ዓለይሂ ሰላቱ ወሰላም ከሰሓቦቻቸው ጋር አንዳንድ ጊዜ ይቀልዱ ነበር ወይ፣ አንዳንድ ቀልዶችን ጣል ጣል ያደረጉ ነበር ወይ የሚለውን ይህንን በተመለከተ የመጡ ሐዲሶችን ነው ኢንሻአላህ የምናየው። قال حدثنا محمود بن غيلان قال حدثنا أبو أسامة عن شريك عن عاصم الأحول عن أنس بن مالك رضي الله عنه أن النبي صلى الله عليه وسلم قال له: يا ذا الأذنين. قال أبو عيسى: قال محمود بن غيلان: قال أبو أسامة يعني يمازحه. ሰይዱና አነስ ረዲየላሁ ዐንሁ ምን አሉ? አንድ ጊዜ ነቢያችን ዓለይሂ ሰላቱ ወሰላም እንዲህ አሉኝ አሉ። ያኒ ነቢያችን አነስን ያሏቸው ነገር ነው። ምን አሏቸው? አንተ ባለ ሁለት ጆሮ ብለው አሏቸው። ነቢዩ ዓለይሂ ሰላቱ ወሰላም አነስን እያቃለዱ ነው። ምን አሏቸው? አንተ ባለ ሁለት ጆሮ ብለው አሏቸው። ያኒ ማንም ሰው ሁለት ጆሮ ነው የሚኖረው በተለምዶ ማለት ነው። ጠቢዒ የሆነ አፈጣጠር ያለው ሰው ሁለት ጆሮ ነው የሚኖረውና እሳቸውን ለማቃለድ ብለው፣ አነስን ለማቃለድ ብለው ነቢዩ ዓለይሂ ሰላቱ ወሰላም ያ ዘል ኡዙነይን ብለው አሏቸው። አንተ ባለ ሁለት ጆሮ ማለት ነው። ያኒ ሁለት ጆሮ ያለው ሁሉም ሰው ነውና በተለምዶ ይህንን እንደ ቀልድ ነቢያችን ዓለይሂ ሰላቱ ወሰላም ተጠቀሙ። ማሕሙድ ብኑ ገይላን ምን አሉ? ቃለ አቡ ኡሳማ ያኒ ዩማዚሑ። ነቢዩ ዓለይሂ ሰላቱ ወሰላም አነስን እያቃለዷቸው ነው እንደዚያ ያሏቸው፣ ያ ዘል ኡዙነይን ያሏቸው። قال حدثنا هناد بن السري قال حدثنا وكيع عن شعبة عن أبي التياح عن أنس بن مالك رضي الله عنه أنه قال: إن كان النبي صلى الله عليه وسلم ليخالطنا حتى يقول لأخ لي صغير: يا أبا عمير، ما فعل النغير؟ قال أبو عيسى: وفقه هذا الحديث أن النبي صلى الله عليه وسلم كان يمازح، وفيه أنه كنى غلاما صغيرا فقال له: يا أبا عمير، وفيه أن لا بأس أن يعطى الصبي الطير ليلعب به، وإنما قال له النبي صلى الله عليه وسلم: يا أبا عمير، ما فعل النغير؟ لأنه كان له نغير يلعب به فمات، فحزن الغلام عليه فمازحه النبي صلى الله عليه وسلم وقال: يا أبا عمير، ما فعل النغير؟ ይህንንም ሐዲስ ሰይዱና አነስ ናቸው ረዲየላሁ ዐንሁ የዘገቡት። ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም እኮ በጣም ከኛ ጋር ይቀላቀሉ ነበረ። إن كان النبي صلى الله عليه وسلم ليخالطنا، أي ሰይደና አነስን ወአህለ በይቲህ ማለት ነው። ከሰይዱና ከአነስ ጋር በጣም አብረውም ነበሩ። አነስ በጣም ይኸድሟቸው ነበር። እንደገና ደግሞ ከአነስ ቤተሰቦችም ጋርም እንደዚሁ በጣም የቀረበ ግንኙነት ነበራቸው። በጣም ብዙ ጊዜ ይገናኙ ነበረ። ወደ ቤታቸው ይመጡ ነበረ፣ ወደ ሰይዱና አነስ ቤት። እናውቃለን። የሰይዱና አነስ እናት ኡሙ ሱለይም ከነቢያችን ጋር ዓለይሂ ሰላቱ ወሰላም ቀረቤታ ነበራቸው ይባላል። ቅርበት ነበራቸው፣ ያኒ ቀራባ ከአባቶቻቸው ወይም ከእናቶቻቸው አኽዋሎች ውስጥ ኻላቶች ውስጥ አንዷም ናቸው ተብለዋል ኡሙ ሱለይም እና የአነስ እናት። ነቢዩ ዓለይሂ ሰላቱ ወሰላም በጣም እኛ ጋር ይመጡ ነበር፣ ከእኛ ጋር ይቀላቀሉ ነበር አሉ። ሐታ የቁለ ሊአኺን ሊ ሰጊር፣ ያኒ ከመቀላቀላቸው ከመምጣታቸው የተነሳ አንድ ትንሽ ወንድም ነበረኝ ይላሉ ሰይዱና አነስ። ሊአኺን ሊ ሰጊርን ገና ልጅ የሆነ ህፃን ልጅ ወንድም ነበረኝ። ያንን ልጅ ምን ይሉት ነበር? የአባ ዑመይር ይሉታል። አባ ዑመይር ሆይ፣ ህፃን ልጅ ነው። የጁዝ አን ዩከና አሰቢይ፣ ህፃን ልጅም ቢሆን አቡ ፉላን ተብሎ መጥራት ይቻላል። የከሌ አባት ተብሎ ይሄ ኩንያ ነው እንጂ በትክክል አባቱ ነው ለማለት አይደለም። የአባ ዑመይር ማ ፈዓለ ኑገይር ይሉት ነበር። ኑገይር የተባለ ወፍ ምን ሆነ ይሉት ነበር ነቢያችን ዓለይሂ ሰላቱ ወሰላም። ይህን ልጅ ሲያቃልሉት ነው። ለምንድን ነው ይሄ የሆነው? አሁን አቡ ዒሳ ይነግሩናል። አቡ ዒሳ ትርሚዚ ምን አሉ? ወፊቅሁ ሀዛ ልሐዲስ አሉ። ከዚህ ሐዲስ የምንወስደው ቁም ነገር ፊቅሁ ልሐዲስ ከሐዲሱ የምንወስደው ዒልም ማለት ነው። ከዚህ ሐዲስ የምንረዳው የምንወስደው ትምህርት አነ ነቢየ ሰለላሁ ዐለይሂ ወሰለመ ካነ ዩማዚሕ፣ ነቢዩ ዓለይሂ ሰላቱ ወሰላም ባይበዛም እንኳን አልፎ አልፎ ያቃልሉ ነበር፣ ከሰዎችን ያቃልሉ ነበር፣ ይቀልሉ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ተገቢ ያልሆነው በጣም ማብዛቱ ነው። ቀልድን ማብዛት፣ ማላገጥን ማብዛት፣ ያኒ ፌዝን ማብዛት እንዲህ አይነቱ ተገቢ አይደለም። ነገር ግን በትንሹ አለፍ አለፍ ብሎ መቀለድ ውሸት የሌለው ቀልድ ከሆነ ደግሞ ምንም አይደለም፣ የሰውየውን ክብርም ዝቅ አያደርገውም። እና ካነ ዩማዚሕ ነቢዩ ዓለይሂ ሰላቱ ወሰላም ሰሓባዎችን ያቃልሉ ነበረ። ወፊህ ከዚህ ሐዲስ ደግሞ እንደገና አሁን የምንማረው ቁም ነገር አነሁ ከና ጉላመን ሰጊረን አንድን ልጅ ህፃን ልጅን ለህፃን ልጅ ኩንያ ሰጥተውት ነበረ። ያኒ አባ ዑመይር ብለው አንተ የዑመይር አባት እንደማለት ነው። ይሄ ልጅ ላለው ብቻ ሳይሆን ልጅ ለሌለውም እንደዛ ይባላል። ላልወለደም አቡ ፉላን ሊባል ይችላል። ኩንያው ከሆነ እንደ ቅጽል ስም ሆኖ የሚጠራበት ነው እንጂ የግድ የዛ ሰው አባት ነው በሐቂቃ ማለት አይደለም። ነቢያችን ዓለይሂ ሰላቱ ወሰላም እናታችንን ዓኢሻን ረዲየላሁ ዐንሃ ቢኡሚ ዓብዲላህ ኡሙ ዓብዲላህ በሚል ኩንያ ሰጥተዋት ነበር፣ ይህንን ቅጽል ስም ማለት ነው። መዓ አነሃ ለም ተሊድ ያኒ ለነቢዩ ዓለይሂ ሰላቱ ወሰላም አልወለደችላቸውም። ዓብዱላህ የእህታቸው የዓኢሻ እህት የአስማ ልጅ ናቸው። ዓብዱላህ ማለት ነው፣ ዓብዱላህ ብኑ ዙበይር። መዓ ዛሊከ በሱ ቅጽል ስም ጠርተዋቸው ነበረ ዓኢሻን ኡሙ ዓብዲላህ ይባሉ ነበር። እና ይፈቀዳል ለትልቅ ብቻ ሳይሆን ሐታ ትንሽንም ቢሆን ማለት ነው። ትንሽ ልጅንም አቡ ፉላን ተብሎ ሊጠራ ይችላል። ልክ እኛ በስም ደረጃ አቡ በክር ብለን እንደምንጠራው ይሄ ኩንያ ነው ከመሰረቱ። ከዚያ በኋላ ግን በስምነት ተወስዶ ይጠራበታል። ልጅንም አቡ በክር ብለን ልንጠራው እንችላለን። አቡ ዑመይርም ያው ነው። እና የአባ ዑመይር ብለው መጥራታቸው ልጅን ኩንያ መስጠት እንደሚቻል፣ ቅጽል ስም ማውጣት እንደሚቻል ያስተምራል ይላሉ። ሌላስ ፈቃለ ለሁ ያ አባ ዑመይር ማለት ነው። ወፊህ አን ላ በእሰ አን ዩዕጣ ሰቢዩ አጠይረ ሊየልዓበ ቢሂ። ሌላ ደግሞ ከሐዲሱ የምንማረው ቁም ነገር ህፃን ልጅ ወፍ ቢሰጠውና ህይወት ያለው ወፍ ማለት ነው። ወፍ ቢሰጠውና ልክ ለማዳ እርግብ ምናምን እንደምንለው ጠይር በራሪ ነገር ተሰጥቶት ከዚያ በራሪ ጋር ቢጫወት፣ ያንን በራሪ ቢጫወትበት ምንም ችግር የለውም፣ ጃኢዝ ነው። እስካላሰቃየው ድረስ፣ ተዓዚብ ውስጥ እስካልገባ ድረስ መጫወቱ፣ ከወፍ ጋር መጫወቱ ወይም ከበራሪ ጋር መጫወቱ ጃኢዝ ነው። ይህንን ለልጁ መስጠታችን ማለት ነው ይፈቀዳል። ልጁ እንኳን መስኡልያ የለበትም፣ ያኔ ሐራም የለበት፣ ወንጀል የለበት። ነገር ግን እኛ ለህፃን ልጅ ወፍን መስጠት እንችላለን ወይ እንዲጫወትበት? አዎ ይቻላል፣ ሸሪዓው ይፈቅደዋል ማለት ነው።
وإنما قال له النبي صلى الله عليه وسلم يا أبا عمير፣ አንተ አባ ዑመይር ሆይ ብለው ነቢዩ የጠሩት፣ አንተ አባ ዑመይር ما فعل النغير፣ ያ ኑገይር ምን ሆነ? ኑገይር የሚባለው በራሪው ነው፣ ወፉ ነው። እና ኑገይር ምን ሆነ? ما فعل ማለት ምን አገኘው እንደማለት ነው። ምን ሆነ፣ የት ሄደ እንደሚባለው እንደዛ ብለው ነቢዩ ያንን ልጅ ያጫወቱት። لأنه كان له نغير፣ ወፍ ነበረው። ኑገይር የሚባል ስም ያለው ወፍ ነው። يلعب به ይጫወትበት ነበረ። ያኔ ከዛ ወፍ ጋር ይጫወት ነበረ ልጁ። فمات፣ ያ ወፍ ሞተበት። فحزن الغلام عليه፣ ያ ልጅ አዘነ ያ ወፍ በመሞቱ። فمازحه النبي صلى الله عليه وسلم፣ ነቢያችን عليه الصلاة والسلام باسطه ማለት ነው፣ አቃለሉት፣ አጫወቱት ማለት ነው። ነቢዩ عليه الصلاة والسلام ለምንድን ነው? للتسلية لما حصل له من الحزن ነው። ውስጡ ላይ ሐዘን ስለገባበት ያንን ተኽፊፍ ለማድረግ ቀለል ሊያደርጉለት ፈልገው፣ ልጅ የሚጫወትበት ነገር ሲያጣ ያዝናል፣ እናውቃለን። የሚጫወትበት አሻንጉሊት ቢጠፋበት፣ መቼም በዚሁ አጋጣሚ ጠቅሰን እንለፍ፣ ሸሪዓዊ ሑክም ስለሆነ፣ ለሴት ልጆች የህፃን ልጅ ቅርጽ ያላት አሻንጉሊት መስጠት ይቻላል፣ እንድትጫወትበት ማለት ነው፣ ሴት ልጅ ከሆነች። ለወንድ ልጅ ግን የወንድ ልጅ ቅርጽ ያለውም ሆነ የሴት ልጅ ቅርጽ ያለው አሻንጉሊት በሰው ምስል ወይም በመሳሰለው መስጠት አይቻልም። በሌላ ነገር የሚገጣጠም ነገር አምጥተን እንሰጠዋለን፣ መኪና እንሰጠዋለን፣ ሞተር፣ ሌላም ሌላም ነገር። ከዚያ ውጪ ግን ሸሪዓው እንደ አሻንጉሊት የሚፈቅደው ለህፃን ልጅ ወንድ ከሆነ የሰው ቅርጽ ያለው አሻንጉሊት አይገዛለትም። ለሴት ከሆነች ግን ሒክማ አለው፣ ሸሪዓዊ ሒክማ አለው። ሴት ከሆነች ልጅቷ የሴት አሻንጉሊት ማለት በሴት ቅርጽ በህፃን ልጅ ለዚያው በትልቅ አይደለም። ያኔ አስቀያሚ ሸክል ያላቸው አሻንጉሊቶች አይደሉም። ፈሳድ የሚያስተምሩ አሻንጉሊቶች አይደሉም። ኢነማ የህፃን ልጅ ቅርጽ ያላት አሻንጉሊት አምጥተን ብንሰጣት ወይም ብንሰራላት ይህን ነገር ለልጅቷ መስጠት ይፈቀዳል። ሒክማው ምንድን ነው ብለው ሰው ሊጠይቅ ይችላል። ለምንድን ነው ለወንድ የማይሰጠው? ለሴት ለምንድን ነው የሚሰጠው? ለሴት የሚሰጥበት ዋና ምክንያት ሴቶች ወደፊት እናቶች ይሆናሉ፣ ህፃኖቹ ሲያድጉ ማለት ነው። እና ልጅ ማሳደግ፣ ልጅ መንከባከብ የሚባለውን ነገር ገና ከልጅነታቸው ጀምረው እንዲማሩት ነው። ሱብሓነላህ፣ ከህፃነታቸው ጀምረው አይተናል እኛ ሴት ልጆችን ህፃናት የሆኑ የህፃናት ሸክል ቅርጽ ያላቸው አሻንጉሊት ከሰጠናቸው ይንከባከቧቸዋል፣ ጸጉራቸውን ያበጥሩላቸዋል፣ ያጥቧቸዋል፣ ልብስ ይቀይሩላቸዋል፣ ያስተኟቸዋል። ያው በእነሱ አባባል ወስደው ያስተኟቸዋል፣ ያለብሷቸዋል፣ የመሳሰለው እንዲህ እንዲህ አይነት ነገሮች ገና ከልጅነታቸው ይህንን ትምህርት እየቀሰሙና እየወሰዱ፣ ያኒ አልእህቲማም ቢልአጥፋል፣ ህፃን ልጅን መንከባከብ፣ ለህፃን ልጅ ትኩረት መስጠት የሚባለውን ነገር እየተማሩ ያድጋሉ። ሱብሓነላህ፣ ሸርዓችን ሐታ አሻንጉሊት ስንገዛ እንኳን ልጁን ይጠቅማል፣ ያስተምራል በሚል ማዕና ነው የሚገዛለት ማለት ነው። ለዚያ ነው ለሴት ብዬ ያልኩት። ለወንድ ሸርዓን እንደዚህ አይነት አሻንጉሊት መግዛት አይፈቀድም። ይህንን ሸሪዓዊ ሑክም ነው፣ ልናውቀው ይገባል። ህፃን ልጅ እንዲህ አይነት አሻንጉሊት እህቱ ላይ ሲያይ ለእኔም ካልተገዛልኝ ብሎ ሊያለቅስ ይችላል። ህፃን ልጅ ያለቅሳል ተብሎ የሚፈልገው ነገር ሁሉ አይደረግለትም። መማር ያለብን ነገር አለ። ልጅን ተርቢያ ስናረግ ራሱ እሱማ ከነኩት እንደዚህ ካረጉት ያለቅሳል፣ ስለዚህ እንዳያለቅስ፣ ልጅ ሆኖ ማያለቅስ የለም፣ እንዳያለቅስ ተብሎ ሸሪዓው ማይፈቅድልን ነገር ከሆነ አንገባበትም። አለዚያ እንዳያለቅስ ስንል ምን ልናደርግ ነው? ያኔ ብዙ ነገሮችን ይጠይቃል። ያን ሁላ እናደርግለታለን? አናደርግለትም። ስለዚህ እኔ ውጪ መዞር ነው የምፈልገው እያለ ቢያለቅስ እናትየው ጥላው ቤቷ ትገባለች? አትገባም። ወይስ ይዛው ስትዞር ሌሊቱ ሙሉ ታድራለች? ይህን አታረግም። ልጇ የሚጎዳው ነገር ከሆነ አለቀሰም አላለቀሰም አታረግለትም። ስለዚህ ሸርዓንም ማይፈቀድ ነገር ከሆነ አናረግለትም። ግን እኮ ከከለከልነው ያለቅሳል፣ ወይም እህቱ ላይ ካየ ያለቅሳል። ያልቅስ፣ ማልቀሱ ምንም አይደለም። ቀስ በቀስ አልቅሶ አልቅሶ ከዛ በኋላ ያቆማል። ያኔ ያለቅሳል ተብሎ እኛ ሸሪዓ የሚኻልፍን ነገር ማድረግ የለብንም። ይሄ በዚሁ አጋጣሚ መተላለፍ ያለበት መልእክት ስለሆነ ነው። እና ነቢዩ ዓለይሂ ሰላቱ ወሰላም ያንን ልጅ ያንን ጠይር አሻንጉሊት ሳይሆን ይሄ ሐቂቃ የነበረ ህይወት የነበረ ወፍ ነው። ያ ወፍ ሞቶበት ስለነበር ነቢዩ ዓለይሂ ሰላቱ ወሰላም ሙባሰጣ ሊያረጉት ሊያቃልሉትና ያን ሐዘኑን ትንሽ ቀለል ሊያረጉለት ፈልገው ልጅ ያዝናልና ምን አሉት? ማ ፈዓለ ኑገይር አሉት። ያ አሻንጉሊት ያ ወፍ ኑገይር የተባለ ወፍ ምን ሆነ ብለው ጠየቁት።
ይህንን እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም ያደረጉት ልጁን ለማጫወት ብለው እና አንዳንዴ ያቃልዱ ነበር ማለት ነው። ጥቅም ያለው፣ ሒክማ ያለው፣ ትምህርት ያለው አይነት ቀልድ፣ እንዲሁም ደግሞ ተኽፊፍ ዐለ ነፍስ፣ ትልቅ ሰው የሚሆን ልጅም ይሆን ትንሽ ከውስጡ ኸፊፍ የሚያደርግለትን፣ የተሰማውን ሀዘን ቀለል የሚያደርግለትን አይነት ቀልድ ነቢያችን ያቃልዱ ነበር ማለት ነው። ወደ ቀጣዩ ሐዲስ እንሄዳለን። قال حدثنا عباس بن محمد الدوري قال حدثنا علي بن الحسن بن شقيق قال أخبرنا عبد الله بن المبارك عن أسامة بن زيد عن سعيد المقبري عن أبي هريرة رضي الله عنه أنه قال: قالوا يا رسول الله إنك تداعبنا، قال إني لا أقول إلا حقا. صلى الله على سيدنا محمد. ሰይዱና አቡ ሁረይራ ረዲየላሁ ዐንሁ ምን አሉ? ሰዎች ለነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሏቸው፣ አንቱ የአላህ መልእክተኛ፣ እርሶ እኮ ያጫውቱናል፣ ያቃልዱናል ብለው አሏቸው። አዱዓባ አልሚዛሕ ማለት ነው። ያኒ ያቃልዱናል፣ አንዳንድ ጊዜ ከእኛ ጋር ይቀልዳሉ ብለው አሏቸው። ወሱአሉሁም ካነ ዐን ልሕክማ፣ ጥያቄያቸው ምን ነበረ? መል ሕክማ ማለት ነው። ፈአጃበሁም ቢማ የዱሉ ዐላ አነ ልሚዛሐ ላ ዩናፊ ልከማል በል ሁወ ሚን ተዋቢዕሂ። ያኒ ነቢዩ ዓለይሂ ሰላቱ ወሰላም ምን አይነት መልስ መለሱላቸው? እንዲህ አይነት ቀልዶችን መቀለድ የአንድ ሰውን ግርማ ሞገስ የሚሰብር ወይም ደግሞ ዝቅ የሚያደርግ ወይም ደግሞ ሀይባውን የሚገፋው፣ ግርማ ሞገሱን የሚገፍ ወይም የሚያዋርደው ነገር አይደለም። ከማልን ያኒ ክብርን የሚያጎድፍ ነገር አይደለም። ያንን ለማስረዳት ብለው ምን አሉ? ቃለ ኢኒ ላ አቁሉ ኢላ ሐቃ አሉ። ነገር ግን እኔ ሳቃልዳችሁ ግን የማቃልዳችሁ ሐቅን ነገር ብቻ ነው ነግራችሁ፣ ሐቅን ነገር በቀልድ አድርጌ ነግራችኋለሁ እንጂ አልዋሽም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ያኒ ይሄ ሙዳዓባ የሚባለው ማጫወት ማቃለድ የሚባለው ነገር ውሸት ካልተጨመረበት፣ ቀልድ የሚባለው ነገር ውሸት ካልተጨመረበት ምንም አይደለም፣ የሚጠላም ነገር አይደለም፣ የሚወገዝ ነገርም አይደለም ማለት ነው። ምን ከሌለው? ውሸት ከሌለው። ውሸት ካለው ግን ለማሳቅ ብሎ የሚዋሽ ሰው ወንጀለኛ ነው። አላህ ይጠብቀን። ለማሳቅ ብሎ ሰው እንዲስቅለት ብሎ ውሸቶችን የሚዋሽ ሰው ይሄ ሰው ወንጀል አለበት። ወንጀሉ ቀላል አይደለም። አላህ ይጠብቀን። ይሄ ሰውን አስቃለሁ ብሎ እየዋሸ ስለሆነ ማለት ነው። እንዲህ አይነቱ ቀልድ መዝሙም ነው፣ የተወገዘ ነው። ከእውነት የማይወጣ ግን አንዳንዴ አልፎ አልፎ የሚደረግ ቀልድ ግን የሰውየውን ክብር አያጎድፈውም ወይ ደግሞ ሀይባውን ግርማ ሞገስንም አይገፋውም ማለት ነው። ያንን ነው ነቢዩ ዓለይሂ ሰላቱ ወሰላም ያስረዷቸው። ይህም ቢሆን እኮ ባቃልዳችሁም እኔ ግን ሐቅን እንጂ ሌላን እኮ አልናገርም ብለው አሏቸው። قال حدثنا قتيبة بن سعيد قال حدثنا خالد بن عبد الله عن حميد عن أنس بن مالك رضي الله عنه أن رجلا استحمل رسول الله صلى الله عليه وسلم فقال إني حاملك على ولد ناقة، فقال يا رسول الله ما أصنع بولد الناقة؟ فقال رسول الله صلى الله عليه وسلم وهل تلد الإبل إلا النوق። ይህንን ሐዲስ ደግሞ ሰይዱና አነስ ናቸው ረዲየላሁ ዐንሁ ያስተላለፉት። ምን አሉ? أن رجلا استحمل رسول الله صلى الله عليه وسلم أي طلب مركوبا من النبي صلى الله عليه وسلم ማለት ነው። አንድ ሰው ከነቢዩ ዓለይሂ ሰላቱ ወሰላም የምጋልበውን እንስሳ ስጡኝ ብሎ ጠየቃቸው። ያኒ ፊ ሰቢልላህ ሊወጣም ይሆናል። እስኪ ምጋልበውን እንስሳ ስጡኝ ብሎ አላቸው። እሱ የሚፈልገው ግመል እንዲሰጡት ነው፣ የሚጋለብ ግመል እንዲሰጡት ነው። ፈቃለ ነቢዩ ምን አሉት? ኢኒ ሓሚሉከ ዐላ ወለዲ ናቃ፣ እኔ የምሰጥህ የግመልን ልጅ ነው አሉት። የግመልን ልጅ ነው የምሰጥህ አሉት ነቢያችን ሰለላሁ ዐለይሂ ወሰለም። ከዚያ ያ ሰሓቢይ ምን አላቸው? ያ ረሱላላህ ማ አስነዑ ቢወለዲ ናቃ፣ እኔ የግመል ልጅ ምን ያደርግልኛል አላቸው። የግመል ልጅ ምን ያደርግልኛል ያላቸው ጊዜ ረሱል ዓለይሂ ሰላቱ ወሰላም ምን አሉት? እንዴ ግመልን የሚወልደው ግመል አይደለም ወይ አሉት። ያኒ አንተ የምትፈልገው ግመል ነው፣ ያም እኮ የግመል ልጅ ነው አሉት።
وهل تلد الإبل إلا النوق አሉት። ያኒ ኢቢልን ግመልን ትልቁንም ቢሆን የወለደችው ናቃ አይደለችም ወይ ግመል አይደለችም ወይ አሉት። ስለዚህ የግመልን ልጅ ነው የምሰጥህ የሚለው ቃል መጀመሪያ ሲሰማው ምንድን ነው የመሰለው? ህፃን ልጅ ህፃን የሆነ ግመል የሚሰጡት መሰለው። የግመል ልጅ ነው የምሰጥህ ሲሉት እሳቸው ዓለይሂ ሰላቱ ወሰላም በዚህ መልኩ አቃለዱት ማለት ነው። ምን ብለው ያኒ ኢኒ ሓሚሉከ ዐላ ወለዲ ናቃ ያሉት ጊዜ በናቃ ናቃ ማለት ሴት ግመል ነች። የሴት ግመልን ልጅ ነው ምሰጥህ ያሉት ጊዜ ምን አለ? እኔ ምን ያደርግልኛል የሴት ግመል ልጅ ምን እሰራበታለሁ ያላቸው ጊዜ እንዴ ግመሉም እኮ የሴት ግመል ልጅ ነው አሉ። ትልቅ የምትፈልገው ግመልም እኮ እሱንም የወለደችው ናቃዋ ነች፣ ሴት ግመል ነች የወለደችው ብለው ነብዩ በዚህ መልኩ አቃለሉት ማለት ነው። ስለ ቀልዳቸው የከፈትነው ባብ በር ገና አልተዘጋም። ኢንሻአላህ ካፍታ ቆይታ በኋላ ተመልሰን እንቀጥለዋለን። ሳትርቁ ጠብቁን።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله يخيط ثوبه يحلب شاته ولن يعيبه طبعا فمن خالطه أحبه.
الحمد لله وصلى الله وسلم على سيدنا محمد رسول الله። ኢንሻአላህ ከነበርንበት እንቀጥላለን። ስለ ነቢያችን ዓለይሂ ሰላቱ ወሰላም ቀልዶች ይቀልዷቸው የነበሩት ቀልዶችን እያነሳሳን ነው። አሁንም አቡ ዒሳ ትርሚዚ ምን ይላሉ? ሐዲስ ቁጥር 249 ላይ ደርሰናል። حدثنا إسحاق بن منصور قال أخبرنا عبد الرزاق قال أخبرنا معمر عن ثابت عن أنس بن مالك رضي الله عنه أن رجلا من أهل البادية كان اسمه زاهرا وكان يهدي إلى النبي صلى الله عليه وسلم هدية من البادية فيجهزه النبي صلى الله عليه وسلم إذا أراد أن يخرج، فقال النبي صلى الله عليه وسلم: إن زاهرا باديتنا ونحن حاضروه، وكان صلى الله عليه وسلم يحبه، وكان رسول الله صلى الله عليه وسلم يمازحه، وكان رجلا دميما، فأتاه النبي صلى الله عليه وسلم يوما وهو يبيع متاعه فاحتضنه من خلفه ولا يبصره، فقال: من هذا؟ أرسلني. فالتفت فعرف النبي صلى الله عليه وسلم فجعل لا يألو ما ألصق ظهره بصدر النبي صلى الله عليه وسلم حين عرفه، فجعل النبي صلى الله عليه وسلم يقول: من يشتري هذا العبد؟ فقال: يا رسول الله، إذن لتجدني والله كاسدا. فقال النبي صلى الله عليه وسلم: لكن عند الله لست بكاسد، أو قال: أنت عند الله غال. ሰይዱና አነስ ኢብኑ ማሊክ ረዲየላሁ ዐንሁ ምን ይላሉ? አንድ ሰው ነበረ አሉ። من أهل البادية የገጠር ሰው ነው። የባዲያ የገጠር ሰው ነው። ከሰሓባዎች አንዱ ነው። እንግዲህ كان اسمه ዛሂራ፣ ስሙ ምን ይባላል? ማን ነበር ስሙ? ዛሂር ይባል ነበር። ያኒ ዛሂር ኢብኑ ሒዛም አልአሽጃዒ ይባላል። شهد بدرا፣ በድር ላይ ከተገኙ ሰሓባዎች ውስጥ አንዱ ነው። وكان يهدي إلى النبي صلى الله عليه وسلم هدية من البادية። ያኒ ይህ ሰሓቢይ ከገጠር ክፍል ከባዲያ ወደ ነቢያችን ወዳሉበት ቦታ ሲመጣ ሰለላሁ ዐለይሂ ወሰለም፣ እሳቸው መዲና ውስጥ ናቸው። ምን ይዞላቸው ይመጣል? ሀዲያ ይዞላቸው ይመጣ ነበረ። ከዚያሳ መዲና ውስጥ ቆይቶ ወደ ገጠር ደግሞ ሊመለስ ሲል فيجهزه النبي صلى الله عليه وسلم أي يعطيه ما يتجهز به إلى أهله፣ ለቤተሰቦቹ የሚያስፈልገውን ነገር ታውቃላችሁ። የገጠር ሰው ከተማ ይመጣና አሁን እኛ የምናውቀው ገጠርና ከተማ መሰለን ከተማ መጥቶ ጋዝ ይገዛል፣ ስኳር ይገዛል፣ ጨው ይገዛል፣ ይዞ ይሄዳል። ከገጠር ደግሞ ሲመጣ ደግሞ እህል፣ ቡና የመሳሰሉትን ይዞ ይመጣል። በተለምዶ የገጠር ሰው እንዲህ ያደርጋል። ወደ ከተማ ሲመጣ ገጠር ውስጥ ያሉ ነገሮችን ይዞ ይመጣል። ወደ ገጠር ሲመለስ ደግሞ ከከተማ ብቻ የሚገኙ ነገሮችን ገዛዝቶ የሚያስፈልገው ነገር ይዞ ይሄዳል። እና ይሄ ሰሓቢ ከገጠር ሲመጣ ለነቢዩ ዓለይሂ ሰላቱ ወሰላም ሀዲያ ይዞላቸው ይመጣ ነበር። ከዚያ ወደ ትንሽ ቆይቶ ከተማ ወደ ገጠሩ ሊመለስ ሲል ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ለቤተሰቡ የሚያስፈልገውን ነገር አንዳንድ ነገሮች የሚዘጋጅበትን ይሰጡት ነበረ። ሱብሓነላህ፣ የእኛ ነቢይ ሰለላሁ ዐለይሂ ወሰለም ኢዛ አራደ አን የኽሩጅ ሊወጣ የፈለገ ጊዜ የሚያስፈልገውን ነገር ለቤተሰቡ መገዛዛት የሚፈልገውን መውሰድ የሚፈልገውን የሚገዛበትን ነገር ነቢዩ ዓለይሂ ሰላቱ ወሰላም ያመቻቹለት ነበር፣ ይሰጡት ነበር። فقال النبي صلى الله عليه وسلم إن زاهرا باديتنا አሉ። معناه نستفيد منه ما يستفيد الرجل من باديته። ዛሂር እኮ የእኛ ባዲያችን ነው አሉ። ባዲያችን ማለት የገጠራችን ነው ማለት ነው። ያዕኒ ልክ አንድ ሰው ከገጠሩ ክፍል የሚጠቀመው አይነት ጥቅም እኛም ከሱ እናገኝበታለን ማለታቸው ነው ነቢያችን ሰለላሁ ዐለይሂ ወሰለም። ለምን ሲመጣላቸው ከገጠር ውስጥ ያሉ ነገሮች ከተማ የማይገኙ አንዳንድ ነገሮችን ይዞ ይመጣ ነበረ በሀዲያ መልክና ባዲያችን ነው የኛ ባዲያ የኛ ገጠር ነው እኮ ዛሂር አሉ ነቢያችን ዓለይሂ ሰላቱ ወሰላም። እያቃለዱ ነው። ወነሕኑ ሓዲሩሁ አሉ፣ እኛ ደግሞ ለሱ ደግሞ ከተማው ነን አሉ። አልሓዲሩ ኺላፉ ልባዲ፣ ሓዲር የሚባለው የከተማ ሰው ማለት ነው። እኛ ደግሞ የከተማ ሰዎች፣ ወልሓዲረቱ ኺላፉ ልባዲያ ወሂየ ልሙዱኑ ወልቁራ፣ ያኒ መንደሮችና ከተማዎች እነዚህ ሓዲራ ይባላሉ። ባዲያ የሚባለው ደግሞ ገጠር ምንለው ነው፣ ወይ ደግሞ ከገጠራማ ክፍል ምንለውን ባዲያ እንለዋለን። እና እኛ ደግሞ ወነሕኑ ሓዲሩሁ አሉ፣ ያኒ እኛ ደግሞ የገጠር ተቃራኒ መዲናዎቹ ነን፣ ከተማዎቹ ነን፣ እኛ ከተሜዎቹ ማለት ነው። ለሱ እንደዛ ነን አሉ። ለምን ሲመለስ የሚያስፈልገውን ነገር ከኛ ይዞ ይመለሳል አሉ። ወካነ ሰለላሁ ዐለይሂ ወሰለም ዩሒቡሁ፣ ነቢዩ ዐለይሂ ሰላቱ ወሰላም ይወዱት ነበረ ይህንን ሰሓቢ ዛሂርን ማለት ነው። ወካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዩማዚሑ፣ የእኛ ነቢይ ዐለይሂ ሰላቱ ወሰላም ያቃልሉት ነበረ። ሱብሓነላህ። ወካነ ረጁለን ደሚመን፣ ምን ነበረ? ትንሽ ፊቱ ብዙም የማያምር ፊት ነበረው። ደሚም ማለት ብዙም ውብ ያልሆነ ፊት ማለት ነው። የውብ ፊት ተቃራኒ ነበረ ማለት ነው። ደሚም ነበረ። فأتاه النبي صلى الله عليه وسلم يوما وهو يبيع متاعه። ያው እንግዲህ የገጠር ሰው ከገጠር ይዞት ይመጣ ነገር አለ። ይመጣና ይሸጣል ከተማ ውስጥ፣ ከዛ በኋላ ይመለሳል። እና ያው ለነቢዩ ሀዲያ ሊያመጣ ብቻ አይደለም የሚመጣ የነበረው፣ እሱ ለራሱም ጉዳይ የሚሸጣቸው ነገሮችንም ይዞ ይመጣል፣ ልክ የገጠር ሰው እንደሚያደርገው። እና መታዑን ከዚያ ይዞት የመጣውን ነገር እየሸጠ እያለ አንዴ ነቢዩ ዓለይሂ ሰላቱ ወሰላም መጡና ቆሞ በነበረበት ፈሕተደነሁ ሚን ኸልፊሂ፣ ከኋላው እቅፍ አደረጉት ነቢዩ ዓለይሂ ሰላቱ ወሰላም። ያዕኒ ወደ ራሳቸው ጠጋ አድርገው አቀፉት። ቢአን አድኸለ የደይህ ተሕተ ኢብጢ ዛሂሪ ሚን ወራኢሂ፣ ያዕኒ ከኋላ መጡና እጃቸውን ከዛሂር ብብቶች በኩል አሳልፈው ወደ ራሳቸው አቀፉት ነቢያችን ዓለይሂ ሰላቱ ወሰላም ከጀርባው በኩል መጥተው ማለት ነው። ከዚያ ምን አለ? ወላ ዩብሲሩሁ፣ ያኒ ዛሂር ማን እንደሆነ ማን እንዳቀፈው አላወቀም፣ አላየም፣ አላያቸውም። ከኋላ መጥተው ነው እቅፍ ያደረጉት። ፈቃለ መን ሃዛ አርሲልኒ አለ። ማን ነው የያዘኝ? ልቀቀኝ አለ ዛሂር ማለት ነው። ፈልተፈተ፣ ከዚያ ዞር ብሎ ሲያይ ማን ናቸው? ነቢዩ ናቸው ዓለይሂ ሰላቱ ወሰላም። ፈዓረፈ ነቢይ ሰለላሁ ዐለይሂ ወሰለም ፈጀዐለ ላ የእሉ ማ አልሰቀ ظهره ቢሰድሪ ነቢይ ሰለላሁ ዐለይሂ ወሰለም። ከዚያ በኋላ ወዲያውኑ በቃ ምንም ተቅሲር ሳያደርግ ማ ቀሰረ ማለት ነው፣ ወስዶ ደረቱን ነቢያችን ደረት ላይ ልጥፍ አድርጎ ተለጠፈባቸው የእኛ ነቢይ ላይ ሰለላሁ ዐለይሂ ወሰለም አቀፋቸው ማለት ነው። ያወቃቸው ጊዜ ነው ይሄን ያደረገው። ፈጀዐለ ነቢዩ ሰለላሁ ዐለይሂ ወሰለም የቁል መን የሽተሪ ሀዘ ልዓብድ ማለት ጀመሩ ነቢዩ ዐለይሂ ሰላቱ ወሰላም። ይህን ባሪያ ማን ይገዛል አሉ። ያኒ ወልማዕና መን የሽተሪ ዓብደላሂ ሃዛ ማለት ነው። ይሄን የአላህ ባሪያ ማን ይገዛል ማለት ነው። አይ መን የስተብዲልሁ ሚኒ ቢሚስሊሂ ሚን ሽራኢ ሉገዊ፣ ማን ነው ይሄንን ባሪያ ይሄን የአላህን ባሪያ ወስዶ በገንዘብ የሚቀይርልኝ እንደማለት ነው። አለዚ ሁወ ቢማዕና ልሙቃበላ፣ ይሄ ማዕና አሉገዊ የቢዕ ወይም ደግሞ መን የሽተሪ የሚለው እንደ ቋንቋዊ ትርጓሜ ነው።
በሸሪዓ ሑር የሆነ ሰው ይሸጣል ማለታቸው አይደለም ነቢያችን ዓለይሂ ሰላቱ ወሰላም። እነማ ማን ይህን ወስዶ ይህን የአላህን ባሪያ ወስዶ በምትኩ ማን ገንዘብ ይሰጠኛል ብለው ነቢዩ ቀለዱ። ያኔ ምን አላቸው? ፈቃለ ያ ረሱለላህ ኢዘን ለተጂዱኒ ወላሂ ካሲዳ አላቸው። አንቱ የአላህ መልእክተኛ፣ እንግዲያውስ የሚገዛኝ ሰው ስለማይኖር ውብም ስላልሆንኩኝ ርካሽ ነው መሆንቦት ዋጋ አላወጣሎትም አላቸው ለነቢያችን ዓለይሂ ሰላቱ ወሰላም። ያኒ ገይሩ መርጉብን ፊየ ወፊ እስትብዳሊ፣ ማንም እኔን ወስዶ በገንዘብ የሚቀይር አያገኙም፣ ረክስቦታለሁ አላቸው። ነቢዩ ግን ምን አሉት ዓለይሂ ሰላቱ ወሰላም? ላኪን ዒንደ ላሂ ለስተ ቢካሲድ አሉት። ነገር ግን አላህ ዘንድ አንተ ርካሽ አይደለህም አሉት ነቢዩ ዓለይሂ ሰላቱ ወሰላም። አው ቃለ አንተ ዒንደ ላሂ ጋል አሉት። አንተ አላሁ ተዓላ ዘንድ እኮ ውድ ነህ አሉት ነቢያችን ዓለይሂ ሰላቱ ወሰላም። ያኒ ማን ይገዛኛል እኔ እንደዚህ አይደለሁም ውብ አይደለሁም ብትልም እንደው እዚህ ዋጋ አላወጣም ብትልም አላሁ ተዓላ ዘንድ ግን ውድ ነህ አሉት ነቢዩ ዓለይሂ ሰላቱ ወሰላም። እና እንዲህ አይነት አንዳንድ ጊዜ ቀልዶችን ይቀልዱ ነበረ ነቢያችን ዓለይሂ ሰላቱ ወሰላም። እዚህ ባብ ላይ ለመጨረሻ ጊዜ የምናነሳው ሐዲስ ኢማሙ ትርሚዚ ኪታባቸው ላይ የጠቀሱት ሐዲስ ሆነው ነገር ግን ሐዲሱን ضዒፍ ነው፣ ضዒፍ የሆነ ሐዲስ ነው። ወሁወ ሙርሰሉን፣ ሐዲሱን የዘገቡት ሰው ሰሓቢይን ሳይጠቅሱ ነው። በቀጥታ ታብዒ ወደ ነቢዩ ዓለይሂ ሰላቱ ወሰላም ያስጠጋው ሐዲስ ነው። እንመጣበታለን፣ እናየዋለን። ከሐሰን አልቢስሪ ናቸው እንግዲህ የተባለው። እሳቸው አንዲት አሮጊት እንዲህ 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 ብላ ብለው ነብዩ ዘንድ ብለው በቀጥታ ወደ ነብዩ የሚያስጠጉት ነው። ሐሰን አልቢስሪ ደግሞ ከነብዩ ጋር አልተገናኙም። ስለዚህ ሐዲሱ ሙርሰል ነው፣ የተቆረጠ ነገር አለው ማለት ነው። ወመራሲሉ ሐሰን ሺብሁ ሪሕ ብሏል ዑለማዎች። ደግሞ ይሄንን ቀድሜ የምናገረው ይሄ የምንጠቅሰው ቂሳ ብዙ ሰዎች ዘንድ የተሰራጨ ነው። እንደ ትክክለኛ ቆጥረው የሚዘግቡት አሉ፣ የሚያወሩት አሉ። ነገር ግን ሰነዱ ضዒፍ ነውና ضዒፍነቱን ሳንገልጽ እንዲህ ሆነ ብለን መናገር አይፈቀድም፣ አይቻልም። ያኒ ስንናገር እንዲህ አይነት ضዕፍ አለው፣ ደካማ ነው፣ ስለዚህ ሐዲሱ ሰሒሕ አይደለም፣ ለማስረጃ የምንጠቀምበት አይደለም ብለን አስታውሰን ነው መንገር ያለብን ማለት ነው። ከሐሰን አልቢስሪ የተዘገቡት መራሲሉ ሐሰን አልቢስሪ እንደ ነፋስ ነው የተባለው፣ ሽብሁ ሪሕ ያኒ ምኑ ይጨበጣል ማይጨበጥ ነው ማለት ነው። እና ሐሰን አልቢስሪ ከነብዩ እንዲህ ብለው ዘገቡ የሚባለው ሐሰን አልቢስሪ ታቢዒ ናቸው። መካከላቸው ላይ ሰሓቢይ አሉ። በመካከላቸው ሰሓቢ ሳይጠቀስ ሐሰን ከነብዩ ብለው የሚዘግቡት ከሆነ ይሄ ከመሰረቱ የተቋረጠ ነው። ታውቃላችሁ፣ እኛ ደግሞ ዲናችን ሰነድን በጣም ትኩረት ይሰጥበታል። ያኒ ያ ሰነድ የሚዘገበው ሐዲስ ተያይዞ ሰንሰለቱ ተጠብቆ ሳይቋረጥ መድረስ አለበት። እስኪ የሰንሰለት መቋረጥ በምናባችን ላይ እንሳለው። አንድ ሰንሰለት ቢኖርና መሀል ላይ አንዲት ሐለቃ አንዲት ክብ የሰንሰለቱ አንድ ክፍል ብትወጣ ብትወልቅ ሰንሰለቱ አይያያዝም፣ መሀል ላይ የተበጠሰ ይሆናል ማለት ነው። ስለዚህ በተበጠሰ ነገር ደግሞ በተቋረጠ ሰነድ ደግሞ ሐዲስ ትክክለኛ ነው ሊባል አይቻልም። ስለዚህ ሐዲስ ትክክለኛ የሚሆነው ሰነዱ ተያይዞ ሲቀጥል ነው። ናም አንዳንድ ሙርሰል የሆኑ ሐዲሶች ታቢዒ ነብዩ ብለውታል ብሎ በቀጥታ የተላለፉ ሐዲሶች አንዳንድ ዑለማዎች በሌላ ሰነድ በኩል ተከታትለዋቸው ከማን እንደዘገቡት ታቢዒዩ ከማን እንደዘገቡት አረጋግጠው ሐዲሱን ምን አድርገውታል? እዚህኛው ላይ ሲዘገብ ሙርሰል ቢሆንም በሌሎች መንገዶች ግን ተያይዘው ስለተዘገበ ሰሐቢዩ መሀል ላይ የነበረው አማካይ ስለተጠቀሰ ሐዲሱ ትክክለኛ ነው ተብሎ የተወሰደ አለ። መራሲሉ ሰዕድ ብን ሙሰየብ የመሳሰሉ ይህንን ሰፋ አድርገን ባናየውም አሁን ነገር ግን ዑለማዎች ይህንን የሚያጠኑ ዑለማዎች ተናግረዋል። ሰሒሕ የሚባሉ አሉ። ያም ደግሞ መሀል ላይ የጎደለው ሰው ማን እንደሆነ ከማን ያን ሐዲስ እንደዘገበው ታቢዕዩ ስለተረጋገጠ ከሰሐቢዩ እንደዘገበው ስለተረጋገጠ ሐዲሱን በሌላ መልኩ ታይቶ ሰሒሕ የሆነበት ሁኔታ አለ። ይሄኛውን ሐዲስ በተመለከተ ግን መራሲሉ ልሐሰን አልቢስሪይን በተመለከተ ሐሰን አልቢስሪይ ከነብዩ እንዲህ ብለው ዘግበዋል እየተባለ የሚወሩ ሐዲሶች ይሄ ሐሰን አልቢስሪይን የሚነካ አይደለም፣ እሳቸውን አይነካም። ለምን እሳቸው አሉ ተብሎ ነው የሚዘገበው እንጂ ሐሰን አልቢስሪ ላይሉትም ይችላሉ። መሀል ላይ ሰነዱ ላይ ችግር ካለ ከመሰረቱ ስህተት ነገር ሊኖር ይችላል ነው። ስለዚህ እነዚህ ሐሰን አልቢስሪ ከሰሓባዎች ሳይሆን በቀጥታ ከነብዩ እንዲህ ነብዩ እንዲህ አሉ ብለው የሚያወሯቸው የተባሉ ሐዲሶች شبه الريح ነው የተባሉት። شبه الريح ማለት ልክ እንደ ንፋስ ከንፋስ ጋር ተመሳሳይ ናቸው። ንፋስን እንደማንጨብጠው ሁሉ ይህንን ሰነድም ሰነድ ነው ብለን የምንጨብጠው አይደለም ማለት ነው። እና ደካማነቱን መጀመሪያ አውቀን ከዚያ በኋላ ቅሳውን እንሰማለን። ይህንን በቀጥታ የሚዘግቡና የሚናገሩ ሰዎች ካሉ ትንሽ እናስታውሳቸዋለን። ይህ ነገር በዚህ መልኩ አይዘገብም። ለምን ሰነዱ ላይ ብቻ ሳይሆን ሐታ የተጠቀሰው ሐዲስ ላይ ራሱ የሚያሰጉ ነገሮች አሉ። እንደ ማዕና ደረጃ ጥሩ ያልሆኑ ሰው ስህተት እንዲገነዘብና እንዲረዳ የሚያደርግ ነገር ውስጡ አለውና ይህንን ሐዲስ ከነቢዩ ቀልዶች ውስጥ አብረን መጥቀሱ ተገቢ አይደለም። ነገር ግን ኪታቡ ላይ ስለተጠቀሰ ማዕናውን ለመግለጽ ያክል አብራራዋለሁ። حدثنا يقول أبو عيسى الترمذي حدثنا عبد بن حميد قال حدثنا مصعب بن المقداد قال حدثنا المبارك بن فضالة عن الحسن قال أتت عجوز إلى النبي صلى الله عليه وسلم فقالت يا رسول الله ادعو الله أن يدخلني الجنة، فقال يا أم فلان إن الجنة لا تدخلها عجوز. قال فولت تبكي، فقال أخبروها أنها لا تدخلها وهي عجوز، إن الله تعالى يقول إنا أنشأناهن إنشاء فجعلناهن أبكارا عربا أترابا. እንደ መግቢያ አድርጌ እንደጠቀስኩት ሐዲሱ ላይ ትንሽ የሚከብድ ማዕና ስላለ ነው። ሰነዱ ላይም ካለው ችግር አንጻር ማለት ነው። ለፍዙ ላይም ችግር አለ፣ ሰነዱ ላይም ችግር አለ፣ መትኑ ላይም ችግር አለ። ምንድን ነው የሚሉት? አልሐሰን አልበስሪ ነው አሉ የተባለው። አንዲት አሮጊት ሴት ወደ ነቢያችን ዓለይሂ ሰላቱ ወሰላም ዘንድ መጣችና ምን አለቻቸው ነው የሚሉት። እንግዲህ አንቱ የአላህ መልእክተኛ ጀነት እንድገባ ዱዓ አድርጉልኝ፣ አላህን ለምኑልኝ ጀነት እንዲያስገባኝ ብላ አለቻቸው። قال بعضهم إن كلامها يوهم أنها تطلب دخول الجنة على حالها من العجز ولم يظهر لي ذلك ይላሉ ሓሽያውን የጻፉት ተዓሊም። አንዳንድ ዑለማዎች ሐዲሱን ያን መዘገብ የሚፈልጉ ማለት ነው። አንዳንዶች ምን ይላሉ? እሷ የጠየቀችው ንግግሯ ዩሂም ያኒ አነጋገሯ ኢሃም አለው ያስመስላል። በዚህ ባለችበት ሐል ላይ ሆና ጀነት እንድገባ ባለሁበት ሐል ላይ ሆና ጀነት እንድገባ ለምኑልኝ የሚልን ያስመስላል። ያንን ይዘው ነው ነብዩ እንደዛ ብሎ የመለሱላት በሚል የተረጎሙም አሉ። ነገር ግን ይህ ነገር ብዙ የሚታይ አይደለም፣ የታወቀ ነው። አሁን ባለሁበት ሐል ላይ ሆኜ ጀነት ልግባ አትልም። እሷ ዱንያ ላይ ነች ያለችው እና ብቻ እንደዛ አለቻቸው። ጀነት እንድገባ አላህ ጀነት እንዲያስገባኝ ለምኑልኝ ስትላቸው ምን አሏት? አንቺ የእከሌ እናት ሆይ ጀነት እኮ አሮጊቶች አይገቡም፣ አጁዝ እኮ አሮጊት እኮ ጀነት አትገባም አሏት። ያኔ እያለቀሰች ተሰናብታ ወጣች። እያለቀሰች ፈወለት ፊቷን አዙራ አዙራ ሄደች። አስቡት እንግዲህ ይሄ ራሱ ኸጣኡ ነቢዩ ዓለይሂ ሰላቱ ወሰላም ማንም ሰው ሸሪዓን በተመለከተ ስህተት የሆነ ግንዛቤን እንዲገነዘብ አያረጉትም። ወለው ሊላሕዛ ለአፍታ እንኳን ያክልም ቢሆን ሸሪዓን ወይም ደግሞ አላሁ ተዓላ የሚያደርግልንን ነገር ዲናችን ላይ ያለውን ነገር በስህተት እንዲገነዘበው አያደርጉም። ያኔ ይህንን የሚናገሩ ሰዎች ያቺን ሴት ነቢዩ ዓለይሂ ሰላቱ ወሰላም በቃ አሮጊት የሆነ ሰው በዱንያ ላይ እድሜው ገፍቶ ያረጀ ሁሉ ባልቴት ሁሉ ጀነት አትገባም፣ ባልቴት የሆነ ሴት ሁሉ ጀነት አትገባም ብለው ይህን አስገነዘቧት የሚል ነው። እና ይሄ ነው ከባድ ስህተት ነው። ሸሪዓችን ላይ የኛ ነቢይ ሰለላሁ ዐለይሂ ወሰለም ስህተትን ነገር ሰው እንዲገነዘብ አድርገው አይለቁትም። ለአንድ ደቂቃ ለምን አይሆንም? ዲን ላይ ስህተትን ነገር እንዲረዳ አያደርጉትም። እና እንዲህ አሏት ነው የሚሉት። فولت تبكي እያለቀሰች ሄደች። ከዚያስ فقال ነቢዩ ምን አሉ ነው የሚሉት፣ أخبروها أنها لا تدخلها وهي عجوز፣ ሂዱና ንገሯት عجوز ሆና ባለችበት ሓል ላይ ሆና እንደዚሁ ባለችበት ባልቴት ሆና ጀነት አትገባም ማለት ነው ብላችሁ ንገሯት አሉ። ይሄ ከዚያ ምን አሉ? إن الله تعالى يقول አላሁ ተዓላ ይላል። እነዚያን ሴቶች አላሁ ተዓላ እንደ አዲስ ምን ያደርጋቸዋል? በአዲስ መልኩ ኢንሻ ያደርጋቸዋል። ወጣት እንዲሆኑ ቢክር እንዲሆኑ أبكار አድርጎ ልጃገረዶች አድርጎ እንዲሁም ደግሞ العرب جمع عروب وهي المرأة الحسناء المتحببة إلى زوجها ወደ ባሏ ተወዳጅ የሆነች ውብ የሆኑ ሴቶች አድርጎ الأتراب الأقران በእድሜ ደግሞ እኩኩል የሆኑ ወይም እኩያ እኩያ የሚሆኑ አድርጎ ጀነት ያስገባቸዋል የሚለውን አያ አነበቡ ነው የሚሉት። ዞሮ ዞሮ መጨረሻ ላይ የምንደርስበት ነገር ይሄ ሐዲስ ኢሃም ስላለው የሚሰማውን ሰው ስህተት ነገር እንዲገነዘብና እንዲረዳ ስለሚያደርገው ነቢዩ ዓለይሂ ሰላቱ ወሰላም አይሉትም ነው። الحديث مرسل፣ አንደኛ ሐዲሱ ሙርሰል ነው። وسنده ضعيف፣ ሰነዱ ደካማ ነው። ولا يجوز حمله على أن النبي صلى الله عليه وسلم قصد إيذاءها أو إيهامها خلاف الحق። ነቢዩ ዓለይሂ ሰላቱ ወሰላም እሷን ሊጎዷት፣ ሊያሳዝኗት፣ እንድታለቅስ ሊያረጓት ወይም ሸሪዓን በስህተት እንዲረዷት በፍጹም ነቢዩ እንደዚህ አይነት ነገርን አያስቡም። فإنه صلى الله عليه وسلم منزه عن مثل ذلك፣ ከእንዲህ አይነት ነገር ነቢዩ የጠሩ ናቸው። بل يحمل الحديث على أن النبي صلى الله عليه وسلم أراد إعلامها بحال النساء اللواتي يدخلن الجنة። ይህ እንደው ሐዲሱ ሰሒሕ ቢሆን ኖሮ እንኳን እንደው ትርጉሙ የሚወሰደው በምን መልኩ ነው የሚወሰደው? ነቢዩ ዓለይሂ ሰላቱ ወሰላም አንዲት ሴት ባልቴት ከሆነች በዚያ እድሜ ላይ ሆና ጀነት አትገባ የሚለውን ነገር ሊያስረዷት ፈልገው ነው። وأنه لا تكون أية واحدة منهن في حال الضعف፣ ጀነት ውስጥ ማንም ሴት በባልቴት ሓል ላይ ሆና ደካማ የሆነ በእርጅና ሓል ላይ ሆና አትሆንም። ኢነማ የተዋበች ሆና ወጣት ትሆናለች ጀነት ውስጥ የሚለውን ሊያስረዷት ፈልገው ነው በሚል መልኩ ነው የሚወሰደው። قال بعضهم إن إيراده تحت باب المزاح في غير محله። አንዳንድ ዑለማዎች ምንድን ያሉ እንዲህ ያለውን ሐዲስ የነቢዩ ዓለይሂ ሰላቱ ወሰላም ቀልዶች መካከል ማስገባት ቦታው አይደለም ይላሉ። ይሄ ሌላ ቦታ ቢጠቀስ መልካም ነበር። ለምን ነቢዩ አቃልሏት በሚል ማዕና አይወሰድም። ኢነማ ነቢዩ ሊያስረዷት የፈለጉት ሆን ብለው አስበው ሊያስረዷት የፈለጉት ነገር ነበረ። እሷ ግን በስህተት ተረዳች የሚለው ሐዲሱ ሰሒሕ ቢሆን ኖሮ በዚህ ማዕና ይወሰድ ነበረ። በዚህ ማዕና የሚወሰድ ከሆነ ደግሞ ስለ ቀልድ የሚነገር ጉዳይ ውስጥ ወይም ስለ ቀልድ የሚያብራራ ስለ ነቢያችን ቀልዶች የሚያብራራ ባብ ውስጥ እዚህ ምዕራፍ ውስጥ መጠቀስ የለበትም፣ ቦታው አይደለም ነው የሚሉት። ለዚያ ነው አንደኛ ضعيف በሆነ ሐዲስ መሽጉል መሆናችንም ተገቢ ስላልሆነ ሰሒሕ የሆኑትን ሐዲሶች እየጠቀስን ነቢያችን ዓለይሂ ሰላቱ ወሰላም በዚህ መልኩ ነበረ ይቀልዱ የነበረው ብለን ማስረዳት ለእኛም ጥሩ ነው። ሌላውም ሰው ደግሞ ስህተት እንዳይገነዘብና ይህንን ይዞ እንደገና ሌሎች ነገሮች ውስጥ እንዳይገባ ያደርገዋል። አላሁ ስብሓነሁ ወተዓላ ሰምተው ከሚጠቀሙት ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.